ሩታዬ የእነሱን እንትን እዚህ ላይ ለጥፊ፣ የሴትዮትና የልጁ።
ችግር የለም፣ ችግር የለውም። ረሙዬ
እዚህ አድርጊ።
እንደዛ
ብትሆን ነገር የሚባል ነገር አለ። ወንድማችንስ ቢሆን የአባታችንስ ቢሆን የሚለው ነገር አለ እና አብዛኛውም ደግሞ ለአብዛኞቹ ሰዎች እንድታደርሱልን የምንፈልገው ይሄን ነገር ማለት ነው። ብሩን የምታዋጡት መኪና ልትገዙ ነው ለምትሉ ሰው ማለት ነው ቪዲዮን በጣም ገብታችሁ እንድታዩ እንፈልጋለን። ይሄን ቪዲዮ ማለት ነው በፊት የነበረችበትንና አሁን ያለችበትን ቪዲዮ በጣም እንድታዩልን እንፈልጋለን። ሩታዬ ጨርሻለሁ። እንግዲህ በደንብ ይሁልን ቪዲዮን በደንብ ቪዲዮ እንድታይልን እንፈልጋለን። Share share አድርጉ ይውልን። አብርሽ በዚህ በወጣትነቱ ምን አይነት ጀግና ልጅ እንደሆነ መዝለል ባለበት ሰዓት ላይ አሁን የኔ ወንድም ይዘላል እንጂ እንደዛን ነገር አያደርግም። የእሱ እኩያ ነው። መጠጥ ቤት ነው፣ መጠጥ ቤት ነው። ብርጭቆ ብርጭቆ ነው የሚያጋጨው። እውነቴን ነው። እግዚአብሔር የእሱ እድሜ ነው። ግን ያው አብርሽ እንደዛ አይነት ሰው ነው የሚያደርገው። እንደዛን ነገር ነው እያደረገልን ያለውና እንደዛ አይነት ሰው ማንቋሸሽ ሳይሆን ማበረታተት ከጎንንን ወንድማችን በርታ ብለን ሁላችንም ከሱ እጅ መሆን አለብን ነው የምለው እና ወዳችኋለሁ። በጣም ነው የማመሰግነው።
እሺ አዜብ ቀጥይ። አዜብ mute አታርጊ፣ ቀጥይ፣ ቦታ እንድለቂ ለሌሎቹ። አዜብ።
ወየ ወየ ሩታ።
ቀጥይ ቀጥይ ቀጥይ። ባለሽ ቪዲዮ በብሩ በተዋጣው ብር ላይ ነበርሽ። አንቺም አስተያየት ስጪ።
አይ እግዚአብሔር ይመስገን። በመጀመሪያ ደረጃ ለዚህ ስላበቃን። ያው ሴትዮዋ ህይወት የመጀመሪያ የአሁኑን ልዩነት አይቶ ሰው መፍረድ ይችላል። ያው እንግዲህ መኪና ልትገዙ ነው፣ እሱ ጤና ያለ እንዴት ለሱ ታዋጣላችሁ ያለ ሰው ሁሉ ገብቶ ቪዲዮ ማየት ይችላል። እኔ በዚህ ላይ የማወጣው ቃልም የለም። እግዚአብሔርም ደስታ በደስታ ሆኛለሁ እና እናንተም እግዚአብሔር ይባርካችሁ። አብርሽዬ ወንድሜ ኑርልኝ፣ ኩሩ ነው የእኛ ጀግናችን። እኔ የሚለው ነገር የለም። ሩታ እግዚአብሔርን ቃሪ አጥሮኛል የሚለው ነገር የለም። ሌላ ሰው ይበል።
እሺ ቀጥይ፣ ሚጣ ቀጥይማ። ሚጣ ቀጥይ። ሚጣ።
እኔ እኮ የምትገርሙኝ ስትጠሩ mute አታነሱ። አሶር
አቡሽ ጀግና ወንድማችን እናጠነክረዋለን ገና ከዚህ በላይ ማለት ነው። እንዲህ ገና ምን አይተን ይሄዳል ወደፊት ጀግና ነው። በቃ ወላሂ በምን ቃል እንደሚገልጸው አላውቅም። አቡሽ ወላሂ በጣም ጀግና ነው። ኧረ ለሱ በቃ ቃል ያንሰኛል። አስተያየት።
እሺ አሁን የገባ ሰው።
አዲስ አሁን የገባው
አዲስ ሰው የገባችሁት mute አታርጉ። አውዛ።
እሺ እንዴት ናችሁ? ሰላም ነው?
ሰላም እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ስራ፣ ምቾት፣ ጤንነት ሁሉ ሰላም?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ጥያቄ መጠየቅ እችላለሁ?
ዛሬ ጥያቄ የምናስተናግድበት ሰዓት
ጠይቅ። አይ ጠይቅ፣ ይጠይቅ፣ ቆይ ይጠይቅ፣ ጠይቅ። አጠር ያለ ጥያቄ ጠይቃል።
አጠር ያለ ነው። ብሩ ለመኪና ምናምን አይደለም ትላላችሁ። ያኔ ተግባር በውስጥ ያአለማችሁ ተግባር ካለ ለእኛም ብታስረዱ።
እንዳታስወጪ፣ እንዳታስወጪው። ለምንድን ነው የምታስወጡት? ምን እኔ እኮ ትገርሙኛላችሁ። ለምን ታስወጪዋለሽ? ቆይ ቆይ ቆይ፣ ለለበሰው ልብስ ነው። ቆይ ቆይ፣ እኔ እመልሰታለሁ፣ አስገባዋለሁ። ና አንተ የለበስከው ልብስ እኛ ቆይ የት አለክ? ና ቆይ፣ አይ ቆይ ቆይ፣ ተይ ሩታዬ።
አለኝ ግን አታስጨርሱም ሀሳብን።
ጠይቅ። አረ ጠይቅ በእናትህ ግን።
ኧረ እናት
ሂድ እባክህ። የፍቅር ጥያቄ ነው እንደምጠይቀን ይህ ልበኛ እንዴ ላይ
ወየው ኧረ አነጋገር ጠለው ወይ ድሌ።
ሰዎች ሀቂቃ በጣም አሳስቦኝ በቃ የሆነ ቪዲዮ ላይ ስለጠፉ ማለት ነው በጣም የተጠባበቅኩ ነበር። ወላሂ ሲለቁ እንዴት ደስ እንዳለኛ ገብቼ ሳይ ሱብሃንአላህ የባለፈው ያየናት እህት ማወቅ አቃተኝ ሀቂቃ ማለት ነው። ሱብሃንአላህ ህፃኑ ብትሉ ሰው የፈለገ ነገር ይበል፣ ግን በቃ በጥቅሉ ጀግና ናቸው። በቃ ጀግና ጀግና ማለት ነው።
ረሙን አስገቢያት።
እና በጣም ደስ ይላል። ማሻአላ አላህ ይጨምርለት። ያው ይሄ በነገራችን ላይ እኮ ቲጂ ይሄ አብርሽ አዲስ አይደለም። ሽንት ቤት ሻወር ቤት ሳይቀር አላህ ይጨምርለት፣ ረጅም እድሜ ከጤና ሰጥቶ ከመላ ቤተሰቦቹ ያኑሮ ኢንሻአላህ። ትልቅ ደረጃ ላይ አላህ ያድርሰው፣ ጠላቶቹ አላህ ያዝለት። ግን ሀቂቃ በጣም ደስ ብሎኛል። ብቻ እነሱ ትልቅ ደረጃ ላይ ደርሶ ብቻ ከምንም በላይ በቃ አገር የሚያስጠራ ምርጥ ልጆች እንዲሆኑ ምኞቴም ነው ዱዓዬም ነው። እንኳንም ደስ አላችሁ። እናንተም ደግሞ የተቻችሁ ሰው የተቻችሁ ሰው የሚያቀን እንትን ያላችሁ ምንም የሰው ቦታ አትስጡ። ግን ከምንም በላይ በጣም ደስ ብሎኛል። ባለፈው ለመኪና ነው ለአብርሽ ነው እርዳታ ብሎ ደግሞ ወደ ኋላ አንልም። ኢንሻአላህ ከጎኑ ነን። በአቅማችን በተቻለን አቅማችን ሰው ይጮሃል፣ እንቁራጆች ይጮሃሉ። አብርሽ ደግሞ ከሩታ ጋር ወደ ፊት ለፊት ወይም ደግሞ አዎ በሩታ ቦታ ልጅቷ አድርጊያት የዛሬ አበሻ ቀሚስ ምናምን ያደረገች ቦታ አድርጊ እና በጣም ደስ ብሎኛል። አላህ ይጨምርለት፣ አላህ ይጠብቀው። ከኢልምህ ጋር ወይም ደግሞ ከሀሳብህ ጋር ወይም ደግሞ ካሰብከው ጥሩ ነገር ጋር አላህ ወደ ፊት ለፊት ፊት ለፊት አላህ ያድርግህ። ጠላቶችህ አላህ ያዝልክ ኢንሻአላህ። ያ ረብ ያ ረብ አላህ እኔ ወላሂ አላህን እለምነዋለሁ። ደግሞም መልካም ሰው አላህ ደግሞ መልካም ነገር ያዘጋጅለታል። ወላሂ ነው የምላችሁ። መልካም ሁኑ፣ መልካምም ያጋጥማችኋል። እሱ መልካም ስለሆነ ነው። ብቻ አላህ ይጠብቃቸው። አላህ መልካም
ግማሽ ተቆርጧል።
እንዴ እኔ እኮ